ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ ዛሬ ስለ ኢራንና እምቅ አቅሟ እንመለከታለን። የኢራን የጠፈር ኤጀንሲ፣ የኮምፒውተር ሳይንስ፣ ኤሌክትሮኒክስ እና ሮቦት፣ የኢራን አውቶሞቲቭ ኢንዱስትሪ፣ የኢራን ብረታ ብረት ኢንዱስትሪ፣ ማዕድንና ቱሪዝም በኢራን እንዳሰሳለን። እስከ መጨረሻው አብራችሁን ቆዩም። የኢራን የጠፈር ኤጀንሲ። ኢራን የጠፈር ኤጀንሲ የኢራን መንግስታዊ የጠፈር ወኪል ነው። ኢራን እንደ አውሮፓውያን አቆጣጠር በ2009 የምህዋር ማስነሳት ችሎታ ያለው ህዝብ ሆነች። ኢራን በታህሳስ 13 ከተቋቋመው የተባበሩት መንግስታት የውጭ ጠፈር ሰላማዊ አጠቃቀም ኮሚቴ መስራች አባላት አንዷ ነች። በታህሳስ 10 ቀን 2003 በኢራን ፓርላማ ባስተላለፈው የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር ተግባርና ፍቃድ ህግ አንቀጽ 9 መሰረት ኢሳ የካቲት 28 ቀን 2004 ተቋቋመ። በኢራን ፕሬዝዳንት የሚመራው የጠፈር ከፍተኛ ምክር ቤት መሪ የህዋ ሳይንስና የቴክኖሎጂ ሰላማዊ አተገባበር አስመልክቶ በኢራን ውስጥ የተከናወኑ ተግባራት ሁሉ ለመሸፈንና ለመደገፍ በተደነገገው ህገ ደንብ መሰረት ይሰራል። የምክር ቤቱ ዋና ዋና ዓላማዎች የህዋ ቴክኖሎጂ ተግባር ለማድረስ ፖሊሲ ማውጣት፣ ማኒፋክቸሪንግ፣ ብሔራዊ የምርምር ሳተላይቶችን ማስጀመርና መጠቀም፣ ከቦታ ቦታ ተያያዥነት ያላቸው የመንግስትና የግሉ ዘርፍ ፕሮግራሞችን ማጽደቅ፣ የግሉና የትብብር ሴክተሮች አጋርነት ማራመድ ናቸው። የኮምፒውተር ሳይንስ፣ ኤሌክትሮኒክስና ሮቦት። በዲዛይን፣ ሮቦቲክስና አውቶሜሽን ዘርፍ የትምህርትና የምርምር ስራዎች ለማስተዋወቅ በዲዛይን፣ በሮቦቲክስና አውቶሜሽን የልህቀት ማዕከል በ2011 ተቋቋመ። ከነዚህ የሙያ ቡድኖች በተጨማሪ በርካታ የሮቦቲክ ቡድኖች በኢራን ሁለተኛ ደረጃ ትምህርት ቤቶች ውስጥም ይሰጣሉ። በቴህራን ዩኒቨርሲቲ መሐንዲሶች የተቀየሰውና ሶሬና 2 ይፋ ሆኗል። ሮቦት የሰው እርዳታ ሳያስፈልገው የተለያዩ ስራዎችን፣ አገልግሎቶችን ለማስተናገድ ሊያገለግል ይችላል። ሮቦቱ ከሰው ልጅ ጋር የሚመሳሰል እንቅስቃሴ ያደርጋል። የእጅና የእግር እንቅስቃሴ በተጨማሪ ከሰው ልጆች ጋር የሚመሳሰሉ እንቅስቃሴዎችን ያደርጋል። ተመራማሪዎቹ ለዚህ ሮቦት የንግግርና የላቀ የማየትና የማሰላሰል ችሎታ ሊያዳብሩ አቅደዋል። የኤሌክትሮኒክስና የኤሌክትሮኒክ መሐንዲሶች ተቋም አፈጻጸም ከመረመረ በኋላ የሶርናን ስም ከአምስቱ ታዋቂ ሮቦቶች መካከል አስቀምጧል። እንደ አውሮፓውያን አቆጣጠር በ2010 የኢራን ተመራማሪዎች በሀገር ውስጥ ለመጀመሪያ ጊዜ ለአውቶሞቲቭ ኢንዱስትሪ የሚያገለግል 10 ሮቦቶችን አዘጋጅተዋል። በቴህራን አሚካቢር የቴክኖሎጂ ዩኒቨርሲቲ ውስጥ አልትራ ፈጣን ማይክሮፕሮሰሰር ምርምር ማዕከል በ2007 አንድ ሱፐር ኮምፒውተር በተሳካ ሁኔታ ሰራም። የሱፐር ኮምፒውተሩ ከፍተኛ የማቀናበር አቅም በሰከንድ 860 ቢሊዮን ክወና ነው። የኢራን የመጀመሪያ ሱፐር ኮምፒውተር በ2011 ስራ የጀመረ በአሚካቢር የቴክኖሎጂ ዩኒቨርሲቲ የተሰራ ነው። እንደ አውሮፓውያን አቆጣጠር በ2009 በኢራን ኤሮስፔስ ምርምር የተሰራውና አንድ ሱሴ ሊኑክስ መሰረት ያደረገ የ HCC ስርዓት በ32 ኮሮች ተጀምሮ አሁን 96 ኮሮች ያካሂዳል። የኢራን አውቶሞቲቭ ኢንዱስትሪ። ዘ ኢኮኖሚስት ባወጣው ዘገባ ኢራን እንደ አውሮፓውያን አቆጣጠር በ2008 23 ቢሊዮን ዶላር የኢንዱስትሪ ምርቶችን በማምረት 39ኛ ደረጃ ላይ ተቀምጣለች። እንደ አውሮፓውያን አቆጣጠር ከ2008 እስከ 2009 ኢራን በየዓመቱ የኢንዱስትሪ ምርት እድገት ምጣኔ ከ69ኛ ደረጃ ወደ 28ኛ ደረጃ ከፍ ለማለት ችሏል። የኢራን ኮንትራክተሮች በተለያዩ ግድቦች፣ ድልድዮች፣ መንገዶች፣ ህንፃዎች፣ የባቡር ሀዲዶች፣ የኃይል ማመንጫና በጋዝ፣ በነዳጅ፣ በፔትሮኬሚካል ኢንዱስትሪዎች የተለያዩ የግንባታ ዘርፎች በርካታ የውጭ ጨረታ ውል አሸንፏል። እንደ አውሮፓውያን አቆጣጠር ከ2011 ጀምሮ ወደ 66 የሚሆኑ የኢራን ኢንዱስትሪ ኩባንያዎች በ26 ሀገሮች ውስጥ ፕሮጀክት እያከናወኑ ነው። ኢራን እንደ አውሮፓውያን አቆጣጠር ከ2001 እስከ 2011 ባለው ጊዜ ውስጥ ከ20 ቢሊዮን ዶላር በላይ ዋጋ ያላቸውን የቴክኒክና ኢንጂነሪንግ አገልግሎቶች ወደ ውጭ ልካለች። የሀገር ውስጥ ጥሬ ዕቃዎች፣ የበለጸጉ የማዕድን ክምችት፣ ልምድ ያላቸው የሰው አቅርቦት አጠቃላይ ዓለም አቀፍ ጨረታዎች በማሸነፍ ረገድ ወሳኝ ሚና ተጫውተዋል። ትናንሽ ኢንዱስትሪዎች ከኢራን ኢንዱስትሪዎች ውስጥ 92%፣ ከሀገሪቱ 45% የኢንዱስትሪ ቅጥርና ከሀገሪቱ 17 በመቶውን ይይዛሉ። የኢራን አውቶሞቲቭ ኢንዱስትሪ ከነዳጅና ጋዝ ኢንዱስትሪ ቀጥሎ ሶስተኛ ንቁ ኢንዱስትሪ፣ የኢራን አጠቃላይ ምርት 10 እና 4% የሰራተኛ ኃይል 700 ሺህ ሰው ይሸፍናል። ከ2000ዎቹ መጀመሪያ አንስቶ በኢራን ውስጥ የመኪና ምርት ከፍተኛ ደረጃ አድጓል። በአሁን ጊዜ ኢራን በዓለም ላይ 20ኛ ትልቁ፣ በእስያ ደግሞ ትልቁ ከሚባሉ አንዷ ስትሆን ዓመታዊ ከ1.6 ሚሊዮን በላይ ምርት አምርታለች። እንደ አውሮፓውያን አቆጣጠር በ2009 ኢራን ከቻይና፣ ታይዋን፣ ሮማኒያ እና ህንድ በመቀጠል በመኪና ልማት እድገት አምስተኛ ደረጃ ላይ ተመድባ ነበር። የኢራን ብረታ ብረት ኢንዱስትሪ። በዓለም የብረታ ብረት ማህበር ሪፖርት መሰረት በኢራን የሚመረተው ብረት በ14.4% ጨምሯል። በዚህ ማህበር ሪፖርት መሰረት የኢራን ብረት አምራች 2339 ሚሊዮን ቶን ብረት ያመረቱ ሲሆን በፊት ከነበረው ከ2.045 ሚሊዮን ቶን ከፍ ማለቱ ተገልጿል። የኢራን ብረታ ብረት ኢንዱስትሪ እንደ አውሮፓውያን አቆጣጠር በ2020 በመጀመሪያ 7 ወራቶች ውስጥ በዘርፉ ከዓለም የላቀ ሆኖ ተገኝቷል። ምክንያቱም የኢራን ብረታ ብረት ኢንዱስትሪ በ2020 መጀመሪያ 7 ወራቶች ውስጥ በዘርፉ ከዓለም የላቀ ሆኖ ተገኝቷል። ምክንያቱ ከጥር ወር ጀምሮ 16.335 ሚሊዮን ቶን አምርቷል። የዓለም 64 ከፍተኛ የብረት አምራቾች በተጠቀሰው ጊዜ ውስጥ 1.27 ቢሊዮን ቶን ጥሬ ዕቃ ብቻ ችለዋል። ይህ ካለፈው ዓመት የ7 ወራት ምርት ጋር ሲነጻጸር 5.3% ያነሰ ነው። የኢራን የብረት ምርት በ2019 በ30% ሲጨምር በዚህ ዘርፍ ያለው አማካኝ እድገት ወደ 3.3% ደርሷል። አገሪቱ በ2019 31.9 ሚሊዮን ቶን ብረት ለማምረት የቻለች ሲሆን በቁጥር በ2018 24 ሚሊዮን ቶን እንደነበር የብረት አምራቾች ሪፖርት ከሆነ ኢራን በ2018 በዓለም 10ኛዋ የብረት አምራችነት ደረጃን አግኝታለች። ማዕድን ስብዝድ ኢራን በዓለም ካሉ 15 የማዕድን ሀብታም ከሆኑ ዋና ሀገሮች መካከል ከተመደቡ የማዕድን አምራቾች መካከል አንዷ ናት። በኢራን በሚገኙ ማዕድን መካከል ወርቅ፣ የብረት ድንጋይ፣ ከሰል እና የተለያዩ የከበሩ ማዕድናት ሲገኙ በሀገሪቱ ከሚገኙ ማውጫዎች ትልቁ በኹሮሳን ይገኛል። እንደሚታወቀው ኢራን በዓለም ካሉ ከትልልቅ ፔትሮሊየም ላኪዎች አንዷ ናት። የነዳጅ ዘይትና የተፈጥሮ ጋዝ የኢራን ኢኮኖሚ በበላይነት የሚሸፍኑ ሲሆን እነዚህ ወደ ውጭ መላክ ለሀገሪቱ ትልቅ የገቢ ምንጭ ሲሆኑ የሀገሪቱ 80% በላይ የውጭ ምንዛሬ ያስገኛሉ። ፔትሮሊያ ወደ ሌሎች ሀገሮች መላክ የኢራን ኢንዱስትሪ ልማት ቁልፍ ትኩረት ነው። ባለፉት አስርት ዓመታት ኢራን በማዕድንና በማዕድን ኢንዱስትሪ ዘርፎች ላይ ከፍተኛ ኢንቨስትመንት በማድረግ በጥሬ ዕቃዎች ይልቅ process የሆኑ ማዕድናትን ወደ ውጭ በመላክ ላይ ትኩረት አድርጋለች። ከዚህ ውስጥ ዓመታዊ የብረት ምርት ወደ 55 ሚሊዮን ቶን፣ መዳብ ወደ 800 ሺህ ቶን፣ አልሙኒየም እና 1.8 ሚሊዮን ቶን፣ 200 ሚሊዮን ቶን የተለያዩ ማዕድናት፣ ዚንክ ወደ 3 ሚሊዮን ቶን እና ወርቅ 5000 ኪሎ ግራም ማሳደግ ይገኝበታል። ከ11,400 በላይ ሰራተኞች በቀጥታ በማዕድን ማውጫ ውስጥ የሚኖሩ ሲሆን ከ60 ሺህ በላይ የሚሆኑ ሰራተኞች ደግሞ ከዚህ ጋር በተያያዘ የማኑፋክቸሪንግ ተቋማት ውስጥ በስራ ላይ ይገኛሉ። ኢራን በቱሪዝም። በኢራን ውስጥ ቱሪዝም በአልበርዝና የዛግሮስ ተራራዎች ላይ በእግር ጉዞና በበረዶ መንሸራተት ጨምሮ እስከ ፐርሺያ ባህረ ሰላጤና በካስፒያን ባህር እስከ ባህር ዳርቻ ድረስ የተለያዩ እንቅስቃሴዎችን ያደርጋሉ። የኢራን መንግስት ቱሪስት በሀገሪቱ ወደ ተለያዩ መዳረሻ ለመሳብ የተቀናጀ ጥረት ሲያደርጉ ከቅርብ ዓመታት ወዲህ ጎብኚዎቹም ጨምረዋል። በይፋዊ አሃዝ መረጃ መሰረት በ2004 ወደ 1.65 ሚሊዮን ያህል የውጭ ጎብኚዎች ኢራን ጎብኝተዋል። አብዛኛው ከመካከለኛው እስያ ሀገሮች፣ ከሰሜን አሜሪካና ከአውሮፓ ህብረት የመጡ ሲሆን ጀርመን፣ ጣሊያን፣ ቡልጋሪያ፣ ፈረንሳይና ቤልጅየም ይገኙበታል። ከ2004 ጀምሮ እስከ 2008 አጋማሽ ድረስ የውጭ ጎብኚዎች ቁጥር እስከ 2.5 ሚሊዮን ከፍ ሲል የሀገሪቱ የ100% የውጭ ጉብኝት እድገት አስመዝግባለች። በተለይ ወደ ኢራን የሚጓዙ የጀርመን ቱሪስቶች ቁጥርም ጨምሯል። የዓለም የጉዞ ታሪክ ካውንስል እንደሚገልጸው ቢዝነስና የግል ቱሪዝም በ2007 በ11.3 እና በ4.6 አድጓል። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።